ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያ ክልላዊ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ብርቅነሽ በየነ። የሙያ ብቃት ምዘና ስርዓት የሰልጣኞች ትኩረትና ዝግጅት በማሻሻል በስራ ዓለም በሙያ ዘርፋቸው የሚሰጡትን አገልግሎት እንደሚያሻሽለው የክልሉ ሙያ ብቃት ምዘና ኤጀንሲ አስታወቀ። ኤጀንሲው በክልሉ ያለውን የመዛኝ ባለሙያዎች እጥረት ለመፍታት በተለያዩ የሙያ ዘርፎች አዳዲስ እጩ መዛኞችን የመዛኝነት ስልጠና ሰጥቷል። ስዩም እምቢያለ ተጨማሪ ዝርዝር አለው።
የቤኒሻንጉል ጉሙዝ ክልል ሙያ ብቃት ምዘና ኤጀንሲ የሙያ ብቃት ምዘና ዳይሬክተር አቶ አብዱል ሙኔም ሀሊፋ እንዳሉት፣ ክልሉ ከ2005 ዓ.ም ጀምሮ በተለያዩ የስልጠና መስኮች የሙያ ብቃት ምዘና እየሰጠ ቢሆንም በየዓመቱ ከሚጨምረው ተመዛኝ ሰልጣኞች አንጻር የመዛኞች እጥረት ስለሚያጋጥም ከሌላ ክልል ትብብር በመጠየቅና ወጪ በማውጣት ምዘናውን ለመስጠት እንደሚገደዱ ተናግረዋል። ችግሩን ለመቅረፍም ኤጀንሲው በክልሉ በተለያዩ ሙያዎች የተሰማሩ እጩ መዛኞችን በመመልመል የምዘና ተግባሩን በተሳካ ሁኔታ ለማከናወን እየተሰራ መሆኑንም ዳይሬክተሩ ገልጸዋል። የሙያ ብቃት ምዘና ስርዓት የሰልጣኞችን ትኩረትና ዝግጅት በማሻሻል ወደ ስራ ዓለም በሚቀላቀሉበት ወቅት በየሙያ ዘርፋቸው የሚሰጡትን አገልግሎቶች ለማሻሻል ያግዛል ያሉት ዳይሬክተሩ፣ ኮሌጆችም ለሰልጣኞቻቸው አስፈላጊውን ቁሳቁስና ግብዓት በማሟላት ለዘርፉ ጥራትና ውጤታማነት የበኩላቸውን ኃላፊነት እንዲወጡ አስገንዝበዋል። የመዛኝነት ስልጠናውን እየወሰዱ ያሉ ሰልጣኞች በበኩላቸው ስልጠናው የምዘና ሂደቱንና ኃላፊነታቸውን ጠንቅቀው እንዲያውቁ በማድረግ የሚጠበቅባቸውን ኃላፊነት ለመወጣት እንደሚያስችላቸው ተናግረዋል። በክልሉ እስካሁን 200 መዛኞች ሲኖሩ በአሁኑ ሰዓት 62 እጩ መዛኞች በአሶሳ ዙሪያ ተመልምለው የመዛኝነት ስልጠና እየወሰዱ መሆኑንና ቀጣይም በተመሳሳይ በመተከል ዞን 53 መዛኞችን አሰልጥኖ ወደ ስራ ለማስገባት እየተሰራ መሆኑን ከኤጀንሲው የተገኘ መረጃ ያመላክታል። የመዛኝነት ስልጠናው የቴክኒክና ሙያ ስትራቴጂ፣ የሙያና ብቃት መለኪያ ምንነት፣ የተግባር ምዘና አዘገጃጀት፣ የመዛኞች ሚናና ኃላፊነት፣ እሴቶችና ስነ ምግባር እንዲሁም የእጩ ተመዛኞች ድጋሚ ምዘና ሂደት በሚሉ ርዕሰ ጉዳዮች ላይ ያተኮረ መሆኑን ሪፖርተራችን ሀና መንገሻ ዘግበዋለች።
በትምህርት ቤቶች ላይ ሰላማዊ የሆነ የመማር ማስተማር ሂደትን ለማጠናከር የትምህርት ባለድርሻ አካላት ሚና ተጠናክሮ መቀጠል እንዳለበት የክልሉ ትምህርት ቢሮ አስታወቀ። ቢሮ በመተከል ዞን የሚገኙ መምህራንን፣ የሀገር ሽማግሌዎችና የሃይማኖት አባቶችን ያሳተፈ የውይይት መድረክ በግልገል በለስ ከተማ አካሂዷል። ሀና መንገሻ ተጨማሪ ዝርዝር አላት።
በውይይት መድረኩ ላይ የመተከል ዞን ትምህርት አቅም ግንባታ መምሪያ ኃላፊ ተወካይ አቶ ጌታቸው አዳሜ እንዳሉት፣ የትምህርት ልማት ዘርፍ ለአንድ ሀገር ኢኮኖሚ እድገት ድርሻው ከፍተኛ በመሆኑና ለሰው ልጆች መዘመን ሁለንተናዊ ልማት መሳሪያ በመሆኑ ለዘርፉ መሻሻል ትኩረት ሰጥቶ መሰራት እንዳለበት ተናግረዋል። አቶ ጌታቸው አክለውም ትምህርት ቤቶች የእውቀት ክህሎትና የመልካም ስነ ምግባር መጀመሪያ በመሆናቸው ከየትኛውም ፖለቲካ ነጻ ሆነው የመማር ማስተማር ስራ ብቻ መስራት እንዳለባቸው አሳስበዋል። የክልሉ ትምህርት ቢሮ የእቅድ ክትትልና ግምገማ ባለሙያ አቶ መድህን ከድር በበኩላቸው ቢሮ የሀገሪቱን የትምህርት ፖሊሲ መሰረት በማድረግ የተለያዩ ፕሮግራሞችን በመተግበር የተማሪዎች ውጤትና ስነ ምግባር እንዲሻሻል ከባለድርሻ አካላት ጋር እየሰራ መሆኑን ገልጸዋል። በውይይት መድረኩ ላይ የተገኙት የህብረተሰብ ክፍሎች በበኩላቸው አሁን አሁን በሀገሪቱ እየተመዘገቡ ያሉ ለውጦችን ያልተቀበሉ አካላት ትምህርት ቤቶችን ሽፋን በማድረግ ለዓላማቸው ስኬት ዋነኛ መሳሪያ ያደረጉ በመሆኑ ከዘርፉ ባለድርሻ አካላት ብዙ ይጠበቃል ብለዋል። በመተከል ዞን ግልገል በለስ ከተማ በተካሄደው የትምህርት ውይይት ላይ የክልሉ ከፍተኛ አመራሮች፣ ከመተከል ዞንና ወረዳዎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች እንዲሁም የትምህርት ዘርፉ አመራሮች ተሳትፈዋል ሲል ከስፍራው ዘገባውን ያደረሰን ባልደረባችን ንጋቱ አዲሱ ነው።
በቤንሻንጉል ጉሙዝ ክልል በኦዳ ቢልድግሉና አሶሳ ወረዳዎች ዘመናዊ የእንስሳትና አሳ ሀብት ልማትን ተግባራዊ ለማድረግ የሚያስችል ፕሮጀክት ተቀርጾ ወደ ስራ ለመግባት የሚያስችል የቅድመ ዝግጅት ስራ መጠናቀቁን የግብርና ሚኒስቴር አስታወቀ። ወንድፍራው ሲሳ ተጨማሪ ዝርዝር አለው።
በግብርና ሚኒስቴር የእንስሳትና አሳ ሀብት ፕሮጀክት ብሔራዊ አስተባባሪ ዶክተር ቶማስ ቸርነት ፕሮጀክቱን ለማስተዋወቅ በተዘጋጀው መድረክ ላይ ተገኝቶ እንዳሉት፣ በሀገር አቀፍ ደረጃ የተቀረጸው ፕሮጀክት መሆኑን ገልጸው፣ የእንስሳትና አሳ ሀብት ምርትና ምርታማነትን ሊያሻሽልና በእንስሳት ምርት የተሻለ አቅም ያላቸውን በመደገፍ ምርታቸውን ለውጭ ገበያ እንዲያቀርቡና ከዘርፉ ማግኘት ያለባቸውን ጥቅም ለማጋራት የተነደፈ ፕሮጀክት ነው ብለዋል። በመድረኩ ላይ የተገኙት የክልሉ ግብርናና የእንስሳት ሀብት ቢሮ ኃላፊ አቶ ሙሳ አህመድ እንዳሉት፣ ክልሉ በእንስሳት እርባታ ዘርፍ በርካታ ምቹ ሁኔታዎች ቢኖሩም የእንስሳት ግብዓት፣ የተሻሻለ ዝርያና የእንስሳት የመኖ ማቀነባበሪያ አቅራቢ ድርጅቶችና ተቋማት ባለመኖራቸው እንዲሁም በቴክኖሎጂ አጠቃቀም ችግር አርሶ አደሩ ከዘርፉ ማግኘት ያለበትን ጥቅም እያገኘ እንዳልሆነ ገልጸው፣ አዲሱ የእንስሳትና አሳ ሀብት ልማት ፕሮጀክት በተቋሙ በዘርፉ የተሻለ ውጤት እንደሚያመጣ ገልጿል። ፕሮጀክቱ በወተት ምርት፣ በስጋ፣ በዶሮ ሀብት ልማትና በአሳ ሀብት ዘርፎች ትኩረት አድርጎ እንደሚሰራና ክልሉ ለዚሁ ስራ አመቺ መሆኑ ተገልጿል። ፕሮጀክቱ እንደ ሀገር በስድስት ክልሎች በሚገኙ በ58 ወረዳዎችና 1755 ቀበሌዎች የሚሰራ ሲሆን፣ በክልሉ የሚገኙ ሁለት የኦዳ ብልድግሉና አሶሳ ወረዳዎች የዚሁ ፕሮጀክት አካል መሆናቸውን ከግብርና ሚኒስቴር የተገኘው መረጃ ያሳያል። ዘገባው የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
በስፖርታዊ እንቅስቃሴዎች የህብረተሰቡን ተሳትፎ ለላቀ ውጤታማነት በሚል መሪ ቃል በሀገሪቱ ለመጀመሪያ ጊዜ የተካሄደው የእርምጃ ቀን ፌስቲቫል በቤንሻንጉል ጉሙዝ ክልል በግልገል በለስ ከተማ በ5 ኪሎ ሜትር የእግር ጉዞ ተከብሯል። ጣሰው እጀታ ዝርዝር አለው።
በፕሮግራሙ መክፈቻ ላይ ተገኝተው ንግግር ያደረጉት የግልገል በለስ ከተማ አስተዳደር ከንቲባ አቶ ጊሳ ዚፋ እንዳሉት፣ በአገሪቱ ብሎም በክልሉ እንደዚህ አይነት ስፖርታዊ ፌስቲቫል በግልገል በለስ ከተማ መካሄዱ በከተማ አስተዳደሩ የሚገኙ የተለያዩ የህብረተሰብ ክፍሎች ጤናማ አካልና አእምሮ እንዲኖራቸው ከሚኖረው ፋይዳ በተጨማሪ ማህበራዊ ግንኙነቶችን በማጠናከር አንድነትን ያጎለብታል ብለዋል።
በስፖርታዊ እንቅስቃሴ መሳተፍ ጤናማ አካልና አእምሮን ከመጎናጸፍ በተጨማሪ ማህበራዊ ግንኙነትን በመጠናከር በኩል መተዋወቅ፣ መቀራረብ፣ አብሮ መኖርና መስራት እንዲሁም ቤተሰባዊ ፍቅርን ከመጠናከሩም በላይ በስፖርታዊ እንቅስቃሴ የተገነባ አካልና አእምሮ በኢኮኖሚ ዘርፍ የተሻለ ለመምራትና ጤንነትን በመጠበቅ ረገድ ከፍተኛ አስተዋጽኦ ይበረከታል።
የክልሉ ስፖርት ኮሚሽን የስፖርት ተሳትፎ ውድድር ዳይሬክቶሬት አቶ አጤ ማህመድ በበኩላቸው ውድድሩ ለመጀመሪያ ጊዜ በክልሉ በግልገል በለስ ከተማ ሲካሄድ ወጣቶች ያደረጉት ተሳትፎና ትብብር የሚደነቅ ነው ብለዋል። ያነጋገርናቸው ወጣቶችም ከውድድሩ ላይ መሳተፋቸው እንዳስደስታቸውና ቀጣይነቱ መጠናከር እንዳለበት አስተያየታቸውን ሰጥቷል።
አዎ፣ ጥቅም አለው። በእርግጠው ሁሉም ህዝብ እዚህ ጋ ያለው ወጣቱም ሆነ ማህበረሰቡ ያው ጥሩ የሆነ አመለካከት እንዲኖረው ስፖርት ፍቅር፣ አንድነት መሆኑን ስፖርት ለህዝቡ አንድነትና ጠቀሜታ ይኖረዋል።
እንዳየሁት እንደ ተሞክሮ እስከ ዛሬም ስላልነበር ያው ከወጣቱ ጋር ስናይ ስናነጣጥር በጣም እጅግ አዋጭና ለህብረተሰቡም ሳይሆን ለወጣቱ ጠቃሚ ነው ብዬ ገምታለሁ።
ለመጀመሪያ ጊዜ ነው እዚህ ሀገር ላይ ያየሁት። በጣም ደስ የሚል ተሞክሮ ነው። በዚሁ ቢቀጥል እኔ በጣም ደስተኛ ነኝ።
ምን ስሜት ፈጠረ?
ማለትም አንደኛ የስፖርት እንቅስቃሴዎችን ለህብረተሰቡ የማስጨበጥ ስራ የተሰራ ስለሆነ በጣም ደስ ብሎኛል። እንደገና ደግሞ አብሬም ተሳትፌ አይቼዋለሁ። ደስ የሚል ነበረ። ከመጀመሪያው እስከ መጨረሻው ደስ የሚል ፕሮግራም እንደነበረ አይቻለሁ።
በዓሉ ሲከበር በህብረት ተጉዘን ጤናችንን እንጠብቅ፣ በእርምጃ ጉዞ አካባቢያችንን እናሳውቅ፣ በእርምጃ ጉዞ ቀን ላይ በመሳተፍ ተላላፊ ካልሆኑ በሽታዎች ራሳችን እንጠብቅ በሚል መልእክቶች ተከብሯል። የእግር ጉዞ ፌስቲቫል በከተማው ከሚገኘው አደባባይ እስከ ህዳሴ ሰፈር ተብሎ በተለምዶ ከሚጠራው ቦታ የደርሶ መልስ የ5 ኪሎ ሜትር የእግር ጉዞ ተካሂዷል።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ።